በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አባት ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን፣ ከፍ እናደርግሃለን። ይህንን ጊዜና ይህንን ሰዓት እንደገና ስለሰጠህን በምሕረትህ ስላየህን እናመሰግንሃለን። እግዚአብሔር አባት ሆይ ብዙ ጉዳዮች ነበሩ። አባት ሆይ ከዚህ ጉባኤ ሊያስቀሩ የሚችሉ ብዙ የሚስቡ ነገሮች ነበሩ። እነዚህ ሁሉ ነገሮች ድል አድርገን እንድንመጣ ያረከን አንተ ነህና ስምህ የተባረከ ይሁን። እግዚአብሔር ሆይ ድልን ስለሰጠህን ድልን ስላጎናጸፍከን እናመሰግንሃለን። እንደገና እንድንቀርብ ወደፊትህ ፊትህን እንድንፈልግ እግዚአብሔር ሆይ በልባችን ውስጥ ፍቅርህን ስላኖርክ እናመሰግንሃለን። ይሄን እድል ስለሰጠህን እናመሰግንሃለን። የፈቃድህ ሐሳብ በእኛ ውስጥ እንዲፈጸም ፈቃድህ ስለሆነ እናመሰግናለን። ስለተሰጠን ስለማይወሰደው ስለዚህ እድል በፊትህ በእግርህ ስር ቁጭ ብሎ መማርን እግዚአብሔር ሆይ ማርያምስ የማይቀሟትን በጎ እድል መርጣለች እንደተባለ እግዚአብሔር ሆይ ይህንን በጎ እድል እንድንመርጥ የረዳህን አንተ ነህና እናመሰግንሃለን። እግዚአብሔር ሆይ ስለምንፈልግህ ነው በፊትህ ያለነው። አንተ አስፈላጊያችን ነህ፣ ታስፈልገናለህ። ጊዜ ተርፎን አይደለም፣ ፊትህን ፈልገን ነው ጌታ አባት ሆይ። ስለዚህ ስለ ምሕረት፣ ስለ ቸርነት፣ ስለ ፍቅርህ፣ ስለ ታላቁ ስጦታ ጌታ እግዚአብሔር ሆይ ስለ ታላቅነትህ፣ ስለ ምሕረትህ፣ ስለምታደርግልን ነገር ሁሉ ጌታ አባት ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ ስለዚህ ፊትህን ደግሞ ልናይ እናፍቃለን። በዚህ ህይወት ውስጥ እንድንኖር የረዳህን አንተ ነህና ጌታችን ሆይ መጥተህ እስክትወስደን ቃልህን በእውነት በልባችን ውስጥ እንድታኖር ዕለት ዕለትም ደግሞ በፊትህ እየቀረብን እግዚአብሔር ሆይ ከአንተ ጋር እንድንኖር ስለረዳህን እናመሰግንሃለን። አምላክና አባት ሆይ ስለዚህ ህይወት ቃል ነው በፊትህ ያለ ነው። የህይወት ቃል በልባችን፣ የህይወት ቃል በመካከላችን ይፍሰስ። በመንፈስህ አስተምረን፣ በመንፈስህ አስረዳን፣ በመንፈስህ አሳውቀን፣ በመንፈስህ ወደፊትህ እንድንቀርብ እርዳን። እግዚአብሔር ሆይ ይህን ጊዜና ሰዓት አሳልፈን እንሰጥሃለን። በዚህ ደግሞ ጊዜና ሰዓት ቃልህን ስትነግረን እንድናስተውል ደግሞ አድርገን። እግዚአብሔር ሆይ በእውነት የምክር መንፈስ፣ የፍቅር መንፈስ፣ በእውነት የማስተዋል መንፈስ ይለቀቅልን። እግዚአብሔር አምላክና አባት ሆይ ለበጎነቱ ሁሉ እናመሰግናለን። ደግሞ በዚህ ሊኖሩ ወደው ያልኖሩ ጌታ እግዚአብሔር ሆይ እግሮቻቸውን ልቦናቸውን ታፈጥን ዘንድ እግዚአብሔር አምላክና አባት ሆይ ለአንተ አሳልፈን እንሰጣለን። በምሕረትህ ሁላችንም ስለተመለከትከን እናከብርሃለን። ክብር ሁሉ ለአንተ ይሁን በምትወደው ልጅ በጌታችን በኢየሱስ ክርስቶስ። ለእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለም አሜን።
ወደ ገላትያ ሰዎች ምዕራፍ 5 ቁጥር 13 ነበረ የኛ group የተነጋገረውና ያጠናው። አነባዋለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወደ ገላትያ ሰዎች ምዕራፍ ቁጥር 5 ምዕራፍ 3፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ይህንን ነው የተነጋገርንበት እና ትላንትና discuss አድርገነው ነበር። እንግዲህ እኔ በገባኝ መልኩ የተዘጋጀሁበት ከመጀመሪያ ሲል አሁን ከላይ ቁጥር 1 ላይም በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ ይላል። ያው ሁሉም የተያያዘ ነው። ያችኛው ግልጽ እና እኔ የገባኝ በመጀመሪያ በኃጢአት ውስጥ እንደነበርንና ከህግ በታች እንደነበርን ነው። እና በህግ ስንኖር ያው የተባሉትን አትስረቅ፣ አታመንዝር፣ አትሳደብ የሚባሉት ሁሉንም ህጎች በሙሉ ማድረግ አልቻልንም። እንዲያውም እሱን ባደረግን ቁጥር እየተገለጠ ነው የሚመጣው። ኃጢአታችን አታድርጉ የተባለውን እያደረግን በሄድን ቁጥር ነው የገባንና እና ሰዎች በምንም ሊድኑ ስላልቻሉ፣ በህጉ መዳን ስላልተቻለ፣ ህጉን ደግሞ ሞግዚት ነበረ፣ የግድ ኢየሱስ ክርስቶስ መኖር ነበረበት። በሱ ነው ለመዳን የቻልነው። እና እንደ ሰውም አምላክም ሆኖ እሱ መጥቶ በሞቱ ሞታችንንና በትንሳኤው ሕያው እንድንሆን አደረገን። ከዛ ወዲህ እሱን አምነን ስንሄድ፣ እሱን አምነን ስንቀበል እንደ ዳንንና በዛ በድነታችን ደግሞ ነፃነት አብሮ እንዳለን ነውና ነፃነት ከባርነት ወጣን ማለት ነው። So በህግ ሳይሆን በጸጋው ህግ መኖር ጀመርን ማለት ነው። እና በጸጋው ህግ ስንኖር ነፃነት ተሰጥቶናል፣ ህሊና ተሰጥቶናል፣ ክፉ ደጉን እናውቃለን። ግን የምርጫ ጉዳይ ደግሞ አብሮ መጥቷል። እና በነፃነት ስንኖር ዋናው የገላትያ 5:13 ላይ የሚለው እንግዲህ ነፃነትም ስላለን ስጋችን ግን ደካማ ስለሆነ በስጋችን ኃጢአትን እንዳንሰራና እንዳንወድቅ፣ እንዲያውም ስጋችንን ነፃነት አለን ብለን ነፃነት ብቻ ስላለ መደረግ የሌለበትን እንዳናደርግ ማለት ነው። እና እንዲያውም በፍቅር ለስጋችንንም ሁላችንም ግን መጠቀም ማድረግ ያለብን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ስለዚህ ኢየሱስ ክርስቶስ ለኛ እንዳሳየን በትህትና ዝቅ ብሎ ሁሉን ነገር አድርጎ የሐዋርያቱን እግር ሲያጥብ፣ የታዘዘውን ነገር በሙሉ እየታዘዘ ከህግ በታች ሆኖ እኛን ከህግ በላይ አደረገን እና ነፃነትም ሰጠን። ያንን ነፃነት ግን ተጠቅመን እኛም እሱ ያደረገውን ተከትለን እንደ ባሪያ ሆነን servant መሆን ማለት ነው። እና ለወንድም ለእህቶቻችን ለሰው ሁሉ ዝቅ ብለን መታዘዝ እንዳለብን እና በቃ በፍቅር ፍሬ ማፍራት እንዳለብን ነው። ያው የኃጢአቱ ቅድም ከላይ ጠቅሻለሁኝ። በነፃነት ስንኖር በእምነትና በፍቅር የመንፈስን ፍሬ ማፍራት እንዳለብን ነው። ገላትያ 22 ላይም ጠቅሷል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ነፃነትን ተጠቅመን እምነታችንን ይዘን ይህንን ማድረግ እንዳለብን ነው። የተለያዩ ጥቅሶች አሉ እንትን ለማለት የሞከርኩት ግን ከጊዜ አንጻር እንትን እንዳለ ነው። ከዚህ ጋር የተያያዙ ሮሜ 8:2ም ላይ በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና ይላል። ስለዚህ እኛ ክርስቲያኖች ከክርስቶስ ጋር ከሆንን መጽሐፍ ቅዱስ እንደሚያስተምረን እሱ ግንዱ እንደሆነ እኛም ደግሞ ቅርንጫፉ እንደሆንን ከእሱ ጋር ተጣብቀን የፍሬ እንደ ማፍራት እንዳለብን፣ ፍሬ ባፈራን እና ዋናው የፍሬ መገለጫ ደግሞ ቅድም እንዳልኩት ዝቅ ብለን ለሌላው መኖር ስንችል ነው። የተለያዩ ጥቅሶች አሉ። ያው ከጊዜ አንጻር በአጭሩ ይሄን ነው የተነጋገርነው። ይሄን ነው የገባኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
የተሰጠን ጥቅስ ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 15 እስከ 18 ነው። እንዲህም ይላል፣ እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁነው። እና ሶስት main point ኦች ከዚህ ጥቅስ የያዝነውን እልና ለማብራራት እሞክራለሁ። አንደኛው በክርስቶስ ያመንን እኛ ክርስቲያኖች ከህግ በላይ መሆናችንን እና ከህግ በላይ ሲባል በኦሪት ህግ የነበረውን ያንን ህግ ስንፈጽም የሞት የዘላለም ሞት ይፈረድብን ነበር እና በክርስቶስ ደሙን አፍስሶ ያንን ስለሻረልን ከዛ ህግ በላይ መሆናችንን ነገር ግን ከጸጋ ህግ በታች መሆናችንን፣ ሁለተኛው ደግሞ የሰው ልጅ ላመነበት ነገር ለማንኛውም ነገር ለመረጠው ለኃጢአትም ይሁን ለጽድቅ መንገድ ተገዢ እንደሆነ ባሪያ እንደሆነ እና ሶስተኛው point ይህንን እድል ስለሰጠን እግዚአብሔር በክርስቶስ አምነን ትክክለኛውን መንገድ መርጠን እሱን ተከትለን ለዛ ለጸጋ ህግ ተገዢ ሆነን የዘላለም ህይወት እንደምናገኝ፣ ህጉን እንኳን ብንጥስ የመዳን እድል እንዳለን ንስሐ በመግባት ቅዱስ ቁርባንን በመቀበል መዳን እንደምንችል እነዚህን ሶስት point ኦች ነው የያዝነው። እና just በአጠቃላይ ለማብራራት ያክል ያው በህጉ አስርቱ ትእዛዛት አንድ አይነት ናቸው። በፊትም የነበረ አሁንም ያለ ነው። ግን በክርስቶስ በፊት ማንም ያንን ህግ ፈጽሞ ንጹህ የሆነ እንዳልነበረና ምንም መዳኛም እንዳልነበረው፣ ንስሐ እንኳን ቢገባም መዳኛ መድኃኒት ቅዱስ ቁርባንን ተቀብሎ መዳን አይቻልም ነበረ እና ሁልጊዜም የዘላለም ሞትን ይቀበሉ ነበር በዛ ጊዜ። ነገር ግን አሁን በክርስቶስ አምነን ክርስትናን የተቀበልን ሁሉ የጸጋን ህግ ተከትለን የዛ ተገዢ ሆነን መኖር እንዳለብንና ኃጢአት መስራት መቆጠብ እንዳለብን፣ ድንገት ብናጠፋ ግን እንኳ መድኃኒት እንዳለን ነው። ግን ከጸጋ በታች ከህግ በላይ ነን ብለን ህጉን ዝም ብለን እነዚህን ጥፋቶችን መፈጸም የለብንም። ራሳችንን ማስገዛት ለዛ ለጸጋ ህግ፣ ለክርስቶስ ጸጋ ባሪያና ተገዢ መሆን እንዳለብን የዘላለም ህይወት እንድናገኝ እና ኃጢአትንም ብቻ አለማድረግም ብቻ ሳይሆን መልካም ነገርንም ማድረግ እንዳለብን እና በአጠቃላይ ባጭሩ እግዚአብሔር ይስጥልን።
እግዚአብሔር ይባርካችሁ፣ ተባረኩ። በጣም በጣም ደስ ያሰኛል። ይሄ ለእኔ ምን እንደሆነ በእውነት በጣም ነው ማከብራችሁ ማመሰግነው። You never know፣ በእውነት ለእኔ ትልቅ ነገር ነው የሚሰማኝ እንደዚህ discuss እያደረግን ስንሄድ ምን ያህል ለዛ ነገር ግምት እንደሰጣችሁት፣ ምን ያህል ራሳችሁን እንደሰጣችሁ የማይበትና የማነብበት ነገር ነውና እግዚአብሔር ያክብራችሁ፣ ተባረኩ። ሁላችሁም ጊዜያችሁን ሰጥታችሁ በዚህ ነገር discuss ማድረግ ራሱ ቀላል ነገር አይደለም። ይሄ ነገር ገባችሁ በእኛ እምነት ውስጥ ቢለመድ ሰው የትም አይሄድም። ሊቀላውጥም ሌላ እምነት አይሄድም። ኢየሱስንም ለመፈለግ ሌላ እምነት አይሄድም። ሰው በተቀበለው በሚያድን እምነት ውስጥ ኖሮ ቸል በማለቱ ምክንያት ነው ሁሉን ነገር lose እያደረግን የመጣ ነው። ቤተክርስቲያናችን የተቸገረችበት መንገድ ትልቁ ነገር ይሄ ነው። ሰው በእግዚአብሔር ቃል ካለ ቤተክርስቲያን በእውነት የማትጓዝበት ምክንያት የለም። ሰው በልማድ ካለ ግን ቤተክርስቲያን እንደ ዓላማ ልትራመድ አትችልም። ስለዚህ እንደ ዓላማ ቤተክርስቲያን መራመድ ካስፈለጋት የእግዚአብሔር ቃልን መከታተል አለባት። እና እኛ በጅምላ አማኞች ቅዳሴ ሄደን አስቀድሰን መምጣት እንጂ ብዙ ጊዜ አልተለመደም። እና እግዚአብሔር ይመስገን። የሁለተኛው ሐሳብ የያዙት group ላይ አንድ መጠየቅ የምፈልገው ጥያቄ አለ። ለሁላችሁም እዚህ ላላችሁት ነው። ምናልባት አሁን እሱ ላይ ነው more ትኩረት። ሌላው ጥሩ ተብሏል። ያም ሁላችሁም ያላችሁት በጣም ቆንጆ ነገር ነው። ትኩረት ልሰጥበት የፈለግኩት ሀሳብ ላይ ትኩረት ማድረጉ ይሻለኛል ብዬ ነው ማስበው። ምን ለማለት ነው? More ለቀጣዩ ትምህርት ሊረዳን የሚችለውን ነገር ላይ እስኪ focus እናድርግ። በአብዛኛው የተናገራችሁት ሀሳብ ሁሉ ትክክል ነው። የመጀመሪያውም እህቴ ሁለተኛውም እህቴ የተናገራችሁት ሀሳብ በጣም ገንቢ ሀሳብ ነው። በሁለተኛው ጥቅስ የያዛችሁ ሮሜ ምዕራፍ 6 ከቁጥር 15 እስከ 18 የያዙት እስኪ ሁላችሁ መጽሐፍ ቅዱሳችሁን ከያዛችሁ አውጡልኝ። ሮሜ ምዕራፍ 6 ከቁጥር 15 እስከ 18 የሰጠሁት ሀሳብ ላይ ቁጥር 14ን እዩልኝ እስኪ። ቁጥር 14 ኃጢአት አይገዛችሁም። አሁን ይኸውላችሁ ቁጥር 15 ላይ እንግዲህ ምን ይሁን ብሎ ጥያቄ ጠይቋል። ለምንድን ነው ይሄን ጥያቄ የጠየቀው? ያ ጥያቄ መጣ ማለት እንግዲህ ምን ይሁን የሚለው እንግዲህ የሚለው ነገር የሆነ ነገር ብላችሁ ነው። አንዳንድ ጊዜ የሆነ ሰው ልጆቻችሁ ወይም ታናናሾቻችሁ መጥተው እንደዚህ እኮ ሊሆን ነው ምናምን ነገር ሲሏችሁ እንግዲህ ምን ይጠበስ እና ታዲያ ምን ይጠበስ እና ታዲያ ምን ይሁንልህ የምንላቸው ነገሮች አሉ በተለምዶ። አሁን ቀድሞ የተነገረውን ነገር ሊያብራራ ወይም ሊጠይቅ ወይም ሊናገር የሚፈልገው ሐሳብ እንዳለው ነው የገለጸው ማለት ነው። እና ስላልክ ምን ይሁንልህ እንደምንለው ታናናሾችን ማለት ነው። ልክ እንደዛው ጳውሎስ የሆነ ነገር ተናግሮ መጥቶ ነው እንግዲህ ምን ይሁን ብሎ ጥያቄ እየጠየቀ ያለው። የተባለው ነገር ግን ከቁጥር 12 ጀምሬ ባነብላችሁ እንግዲህ ለምኞቱ ይኸውላችሁ እንግዲህ ለምኞቱ እንዳትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም ያመጻ የጦር ዕቃ። እግዚአብሔር ከረዳን ወደፊት ሰው ማለት ምን ማለት እንደሆነ እንማራለን። በሰው ውስጥ ያለው ስጋ፣ መንፈስና ነፍስ ተልኳቸው፣ ስራቸው እንዴት በጥቅል እግዚአብሔር ስራን በዛ ላይ እንደሚሰራ እነዛን ነገሮች እግዚአብሔር ከረዳን እናያለን። ግን አሁን አንድ ሐሳብ ልናገር እፈልጋለሁ። እንግዲህ ለምኞቱ እንዳትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። በምን ስጋችሁ? በሚሞት ስጋችሁ። ስለዚህ የሚሞት ስጋ አለ ማለት ነው። በሚሞት ስጋችሁ ኃጢአት አይንገስ። ስጋችሁ ምንም አላችሁ ምንም አላችሁ መሞቱ አይቀርም። ስለዚህ ነፍስና መንፈስ የምንላቸው የውስጠኛው ሰውነት ነው። ሁላችሁ ስጋ የሚባለው በዘፍጥረት ምዕራፍ 1 ቁጥር 26 ላይ እንፍጠር ተብሎ ሰውን ከአፈር አበጀው የተባለው ሐሳብ የሚያሳይ ነው። እሱም ወደፊት እንማረዋለን። ስለዚህ አሁን ነፍስና መንፈስ ውስጠኛው ሰውነት የሚባሉ ናቸው። ስጋ የሚባለው ይሄ አካል የተሰራበት አፈር ነው። ስለዚህ ይኸውላችሁ ነፍሳችሁ በመንፈስና በስጋ መካከል ያለች ናት። መንፈስ ሁልጊዜ ከእግዚአብሔር ጋር ናት። አሁን በነፍሳችን ሕያዋን ነን፣ ምክንያቱም በእግዚአብሔር እጅ ናት። ስጋ ከአፈር ናትና እዚሁ ትቀራለች። ስለዚህ ምንድነው በሚሞት ስጋችሁ ይሞታል። ስጋችሁ ወደደም ጠላም ይሞታል። ስለዚህ በሚሞተው ነገር ላይ የሚሞተውን ነገር አስደስታችሁ የማይሞተውን ነገር ከምትገድሉት የሚሞተው ይሙት ተውት። ምክንያቱም የሚሞተው ነገር የተለየ ነገር ነው፣ እዚሁ ያለ ነገር ነው። ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ተመልከቱ፣ እነዚህን ነገሮች በደንብ ይዩልኝ። አሁን አቅርቡ አቅርቡ እያለን ነው። በሕይወት እንደምትኖሩ ቆጥራችሁ ራሳችሁን ማለት ነው።
የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። ተመልከቱ፣ ከጸጋ በታች እንጂ ከሕግ በታች አይደላችሁም አለና ጠቀለለና እንግዲህ ታዲያ ምን ይሁን ብሎ ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን ይላል። አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት በልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ አለ። አሁን ምንድነው ለማለት የፈለኩት? ከህግ በታች አይደላችሁም ነው እየተባልን ያለነው። ከዛ ይልቅ ግን ከምን በታች ናችሁ ነው የተባለው? ከጸጋ በታች። እሺ፣ በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነ ምንድነው ኃጢአት ስንሰራ የኃጢአት ባሪያዎች እንሆናለን ተብሏል። እግዚአብሔርን ስንታዘዝ የእግዚአብሔር ባሪያዎች እንሆናለን። ስለዚህ ለሚገዛለት ለሚታዘዝለት ነገር ባሪያ ይሆናል። ያ ማለት ለሚገዛለት ነገር። ስለዚህ ተመልከቱ፣ ከሆነን በቁጥር 18 ላይ እንደሚናገር የጽድቅ ባሪያዎች እንሆናለን ተባለ። የጽድቅ ባሪያዎች እንሆናለን። ይህንን የመሰሉ ሐሳቦች በዮሐንስ ወንጌል ምዕራፍ 8ም ላይ በማቴዎስ ወንጌል ምዕራፍ 6ም ላይ እናያለን። እሺ፣ እንደዛ ከሆነ አሁን ተመልከቱ፣ የምንታዘዘው ለማን ነው ብለናል። የምንታዘዘው ለማን ነው? አሁን የምንታዘዝበትን ነገር እየጠየቀ ነው ማለት ነው። የምንታዘዘው ለማን ነው? ለኃጢአት ነው ወይስ ለእግዚአብሔር ነው? እያለ ከመጣ በኋላ ይሄ ልጠይቅ የምፈልገው ነገር ዋናው ነገር ምንድነው? ከህግ በታች አይደላችሁም ብሎናል። ነገር ግን እዚህ ላይ ደግሞ ለእግዚአብሔር ምን ማለት አለባችሁ? መታዘዝ አለባችሁ ይለናል። ታዲያ ይህ ከህግ በታች እንደመሆን አይደለም? ከህግ በታች አይደላችሁም ከተባለ ነገር ግን ለእግዚአብሔር ትእዛዝ ደግሞ ተገዙ ካለ ትንሽ የሚቃረን አይመስልም ይሄ ሐሳብ? እስኪ እንዴት ነው ያያችሁት ይሄንን ነገር? ምናልባት ከእናንተ ውስጥ ይሄንን ነገር የሚሞክርልኝ ሰው ካለ እንደው እቺን ነገር አይተናት እንለፍ ብዬ ነው። ምክንያቱም ለቀጣይ ትምህርታችን more ስለሚረዳን። ጥያቄን እደግመዋለሁ። ከህግ በታች አይደላችሁም ተብለናል። ከህግ በታች አይደለም። ስለዚህ ከህግ በታች አይደላችሁም ተብለን ነገር ግን ለእግዚአብሔር መታዘዝ አለባችሁ ከተባለ ይሄ ታዲያ ከህግ በታች መሆን አይደለም ወይ? አንድ ጊዜ ከእግዚአብሔር ህግ ስልጣን ስር አይደላችሁም ይለናል። በሌላ ጊዜ ደግሞ በእግዚአብሔር ስልጣን ስር መኖር አለባችሁ ይለናል። ምንድነው ልዩነቱ? ምኑ ላይ ነው? ምንድነው ልዩነቱ?
Okay፣ እኔ የሚመስለኝ፣ እኔ አስተያየቴን እዚህ ላይ ለመስጠት ማለት ነው፣ የሚመስለኝ
እሺ።
በህጉ ብቻ ህጉ ተሰጥቶን በዛ መሰረት ብቻ እኛ ራሳችንን መምራት አልቻልንም እና ስላልቻልን ጸጋው ተሰጠ። ጸጋው ሲሰጥ አሁን ጸጋው ሲሰጠን አብሮ ምንድነው ትክክል ሆኖ መስራት ወይም ህጉን መጠበቅ አብሮ በጸጋው የተሰጠን ማለት ነው። እና ራሳችንን አሳልፈን ስንሰጥ እኛ የአብሮ ከጸጋው ጋር ትክክል መስራት ህጉን መጠበቅ አብሮ ይሰጠናል ማለት ነው። በእኛ በራሳችን ሳይሆን በሱ ኃይል ህጉን እንጠብቃለን ማለት ነው። ስለዚህ እኛ ሳንሆን የምንጠብቀው ህጉን እሱ ነው እንድንጠብቀው የሚያደርገን ማለት ነው። እኔ እንደዛ ነው።
እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። እስኪ ሌሎቻችሁ የሚሞክር ሰው አለ?
ልሞክር ዲያቆን።
እሺ እናቴ፣ እሺ።
እኔም የገባኝ ከህግ በታች ያልሆንበት ምክንያት ክርስቶስ እሱ ከህግ በታች ሆኖ ህግን ልፈጽም እንጂ ልሽር አልመጣሁም በሚለው ቃሉ ህግን ስለፈጸመ እሱ በፈጸመው ምክንያት እኛ ድነን እኛ ከህግ በታች ሳንሆን ከጸጋ በታች ሆነን እሱ የኛን ስላደረገልን እሱ መጥቶ እኛን ከህግ በላይ ለማድረግ እሱ ከህግ በታች ሆኖ ህግጋቱን በሙሉ ፈጸመ ማለት ነው። እና ከዛ ወዲህ እኛ በሱ ምክንያት ባገኘነው በጸጋ ህግ ውስጥ still እናደርገዋለን፣ ህጎቹን እንፈጽማለን። ግን የምንፈጽምበት መንገዱ ይለያያል። ከእሱ ለኛ በህግ በታች ከሆነ በኋላ እኛ ከህግ በላይ ስንሆን የምናደርገው በፍቅርና በሱ ኃይል ማለት ነው። በመንፈስ ቅዱሱ እሱ ባደረገብን እሱን በመከተል እሱን በማመን በዛ መንገድ ነው የምናደርገውና ህጎች still እናደርገዋለን ህጉን፣ ግን በኦሪት ህግ በነበረበት አይነት አይደለም፣ በጸጋው ነው የምናደርገው። እሱ ነው እንደዚህ ነው የገባኝ ዲያቆን።
እግዚአብሔር ይባርክሽ፣ ተባረኪ እናቴ። እንድታነሱልኝ የምፈልገው ነጥብ ስላለ ነው እንትን ልላቸው የፈለግኩት። እስኪ ሌላ ሰው
እኔ ልሞክር መምህር።
እሺ እናቴ።
እኔ እንደተረዳሁት ከህግ በላይ የሆን የተባልንበት ምክንያት ማንም ሰው በዛ ዘመን ህጉን የጠበቀ አልነበረም። እነዛን ትእዛዛት ጠብቆ የሞትን ፍርድ የሻረ አልነበረም። ክርስቶስ ግን ያንን ህግ በሙሉ በመጠበቁ የሞትን ፍርድ ሽሮልናል እና በክርስቶስ እኛ ህግን ስለፈጸመልን እኛ ከህግ በላይ ሆነናል። በክርስቶስ ደም እሱ ስለሞተልን እሱ ህጉን በሙሉ ጠብቆ ያንን የሞትን ፍርድ ስለሻረልን። ነገር ግን ያ ማለት ግን እነዛን ህጎች አሁን ክርስቲያን ደግሞ ከተባልን በኋላ በክርስቶስን ከተቀበልን በኋላ ያንን ህጎች ግን ማክበር የለብንም ማለት ሳይሆን መፈጸም አለብን። የሞቱ ፍርድ ነው የተሻረልን፣ ግን በተግባር ማድረግ አለብን። እንደዛ ለጸጋ ለተሰጠን ጸጋ ተገዢ መሆን አለብን። ህጉን still ለዚህ ነው ከህጉ በታች ከጸጋ ህግ በታች ደግሞ የሆንበት ምክንያት ብዬ ነው የተረዳሁት።
ተባረኪ፣ እግዚአብሔር ይባርክሽ እናቴ፣ እግዚአብሔር ይባርክሽ። በጣም ደስ የሚል የሚገርም ሀሳብ ነው የምታቀርቡት። እግዚአብሔር ይባርካችሁ፣ ተባረኩ።
ልጨምር እኔ ትንሽ።
እሺ እናቴ።
ያው እህቶቼም ብለውታል። ያው ከህግ ከጸጋ ጸጋው ነው እንጂ ከህግ በታች እንጂ ከህግ በላይ ማለት ያው መታዘዝ ጽድቅና እናንተ ጽድቅና ፈልጉ ሌላው ይጨመርላችኋል ነው የሚባለው አይደለ? ያው መታዘዝ ራስን ዝቅ ማድረግ እና ኢየሱስ ክርስቶስ ከኃጢአት በስተቀር ሁሉን ነገር አንድም ነገር የተላለፈው አንድም ነገር የለም። ሁሉን እኛ ያልቻልነውን ኢየሱስ ክርስቶስ ወደ ምድር መጥቶ ከኃጢአት በስተቀር ሁሉንም ለእኛ ፈጽሞ ምድርን ሁሉ በደሙ አንጽቶ እኛ ከህግ በላይ ሆነን ግን ከህጉንም በነፃነት አውጥቶናል። አርነት ወጥተናል። አርነት ስለወጣን እንደ ልባችን እንደፈለግን የእግዚአብሔርን መንገድ ሳንከተል እንድንኖር አይደለም የክርስትና ክርስቲያን የተባልነው። በክርስቶስን የምንከተለው ክርስቶስን ኢየሱስ ክርስቶስ ስንከተል ሐዋርያው ቅዱስ ጳውሎስ እኔ ኢየሱስ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ስለሚል መታዘዝ ራሳችንን ዝቅ አድርገን ኢየሱስ ክርስቶስን ስንከተል፣ ቃሉን ስንከተል፣ የሞተልንን ስናስብ ያንን የማይገባውን የሚያጸይፈውን ነገር ኢየሱስ ክርስቶስን የሚያስቀይመውን ሳንተላለፍ በደሙ ታጥበናል፣ ነፃነት ወጥተናል። ነፃነታችንን ግን እየፈጸምን በአግባቡ እንድንሄድ ለማለት።
እውነት ነው እናትዬ፣ እግዚአብሔር ይባርክሽ። እግዚአብሔር ይባርካችሁ። እንደውም አሁን ላለችው በጣም ቅድም የመጀመሪያ ግሩፖች ጥሩ ማብራሪያ ነው። በነፃነት እንድንኖር ክርስቶስ ነፃ አወጣን የሚለው ነገር በጣም ጥሩ ማብራሪያ ነው። ምክንያቱም ሰው ነፃነት አለው። ነፃነቱ በእግዚአብሔር ጥላ ስር መኖሩ ነው። በአዲስ ህይወት መኖሩ ነው። በኃጢአት ነፃነት የለም። ስለዚህ ነፃነቱን እያወጀ የሚኖረው በዚህ መንፈስ ነው ማለት ነው። እና እግዚአብሔር ባርክሽ፣ ተባረኪ እናቴ። የሚጨምር አለ ሌላ?
እኔ ልሞክር ትንሽ።
እሺ ለጌታ።
ምንድነው እኔ የሚመስለኝ በፊት በህግ ነበር የምንኖረው፣ ግን ኢየሱስ ክርስቶስ መጥቶ ለኛ ህይወቱን ሰጥቶ ሞታችንን ሽሮ እኛን ሕያው ስላደረገን እሱ ከመጣ በኋላ ግን በእሱ እምነት እሱን በማመን እሱ የእኛን ኃጢአት ሰርዞልናል ብለን አምነን በሱ መጽደቃችንን አምነን ስለሆነ የምንኖረው ህግ ሳይሆን የሚገዛን የእሱ ፍቅር እንደሚገዛን እና እሱ ያንን ስለቀየረ በእሱ መንፈስ ስለምንኖር እንደሆነ ነው ብዬ ነው የማስበው።
ተባረክልኝ። እግዚአብሔር ይባርክህ። እግዚአብሔር ይባርክህ። ወደዚህ ነገር እንድትመጡልኝ ነው የፈለኩት። ምክንያቱም አሁን ውስጣችሁ ሲነግራችሁ ነው ጥሩ የሚሆነው። ምስክርነት ውስጣችሁ ሲነግር ነው። ሰው በክርስቶስ እንደዳንክ በምን አወቅህ የሚለው ጥያቄ መመለስ የሚችለው ራሱ ነው። ምክንያቱም በውስጡ ሲመሰክርለት በትክክል እንደዳነ በውስጡ ሲመሰክርለት ያ ሰው መዳኑን ያረጋግጣል። ምክንያቱም የሚመሰክርለት በውስጡ ሊመሰክርለት የሚችለው ከሰማው ነገር ነው። ያም ከእግዚአብሔር ቃል። ስለዚህ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ስለሆነ ማለት ነው። እግዚአብሔር ይመስገን። አለ ሌላ እድል ልስጥ?
አዎ። የሰው ልጅ በንስሐ ሁል ጊዜ በአዲስ ኪዳን በብሉይ ኪዳን ስንኖር ያው በኃጢአት ከህግ በላይ ነበር የምንኖረው። አሁን ግን በአዲስ ኪዳኑ በምንኖርበት ዘመን በጸጋው ልንኖር የሚገባን ሁልጊዜ በንስሐ በመውደቅ በንስሐ በመግባት ከጸጋው ጋር ልንኖር ይገባናል ማለት ነው። በጸጋው የሚድነው በንስሐ ሲገባ ነው፣ በንስሐ ሲወድቅ ብዬ ነው የማስበው።
በንስሐ ላይ ያለን አመለካከት ንጹህ መሆን አለበት። ምንድነው ንጹህ መሆን አለበት ምላችሁ? ንስሐ የምንገባው ለምንድን ነው? ንስሐ የምንገባው አንዱ ቅድም ወንድሜ የተናገረው ነገር አለ። ለተሰጠው ፍቅር የማይገባ ምላሽ ስናደርግ ነው። ያም ደግሞ ኃጢአት ነው አይደል? ኃጢአትን ስናደርግ ተገቢ አይደለም። ለተሰጠው ፍቅር በጣም ፊት አያደርግም፣ በጣም ያስቀይማል። ስለዚህ ይቅርታ ብሎ መመለስ ትልቅ እምነትና ብልህነት ነው። እግዚአብሔር ይመስገን። ስለዚህ ንስሐ ጥሩ ነገር ነው። ግን የንስሐን meaning ኡን አውቀን መሆን አለበት የምንገባው። ምክንያቱም አሁን አንዳንድ ጊዜ ንስሐ ሲደረጉ በእኛ ቤተክርስቲያን በጣም ብዙ ሸቀጥ የሞላባቸው ነገሮች አሉና ያ ትክክለኛ አካሄድ አይደለም። ምክንያቱም ንስሐ ከነፍስ ጋር የሚታይ የሚወራረድ ነገር ነው። እንዲሁ በቀላሉ ራሱ የሚታይም ነገር አይደለም።
እና እግዚአብሔር ይመስገን እህታችን ቃለ ሕይወት ያሰማል። እግዚአብሔር ይባርካችሁ፣ ተባረኩልኝ። እኔ በቃ ይሄንን ነው የምፈልገው። ዋናው በደንብ የእግዚአብሔር ሐሳብ ሁላችንም ገብቶን እንድናልፈው ነው። መቼም ሰው ጊዜ ሰጥቶ እዚህ አሁን ብዙ ነገር ነው መስዋዕት ያደረጋችሁት። አሚን ብዙ ነገር ማድረግ የምትፈልጉት ነገር አለ፣ ግን ለእግዚአብሔር እና ለነፍሳችሁ ቅድሚያ ሰጥታችሁ ነው። እና ለዛ ቅድሚያ ሰጥተን መተን ደግሞ እንዲሁ መተን እንዲሁ መመለስ የለብንም። እና ነፍሳችን ዳብራ በትክክል የዳነችበትን መንገድ አውቃ እንድትኖርና ይሄ ብቻ ሳይሆን መቼም እግዚአብሔር ወደዚህ ህይወት ሲያመጣን ከዓላማ ጋር ነው እና የራእይ ሰዎች እንድንሆንና ለፍጥረት ሁሉ እንድንደርስ እግዚአብሔር ስለሚፈልግ እንደው ትናንትና እንደለመድነው አይነት ስሜት እንደለመድነው አይነት ትምህርት በቃ ተምሮ መውጣት ብቻ መሆን የለበትም። ቀጣዩ እግዚአብሔር ምንድነው በእኔ ላይ ማድረግ የሚፈልገው ነገር የሚለው ነገር መምጣት አለበት ወደኛ ማለት ነው። እና ለዛ ነው መምጣት ወደሚገባን ነገር እንድንመጣ የፈለኩት። እንግዲህ ትምህርታችን ምንድነው? የህግና የጸጋ ጉዳይ ነው እና የህግን ትምህርት እየተማርን ነው። እና አሁን እነዚህ ጥያቄዎች፣ ሀሳቦች ወደ ጸጋ የሚያሸጋግሩ ነገሮች ናቸው። ወደ ጸጋ የሚያሸጋግሩ ነገሮች ናቸው። ተመልከቱ፣ በህግ ስር መሆንና በእግዚአብሔር ትእዛዝ ስር መሆን የተለዩ ነገሮች ናቸው። በጣም completely ልዩነት አላቸው። ትልቅ ልዩነት አለው። ከህግ በታች መሆን ማለት በእግዚአብሔር ህግ ስልጣን ስር መሆንና ከህግ ቅጣት ወይም ኩነኔ ስር መሆን ማለት ነው። ተመልከቱ፣ እደግመዋለሁ። ከህግ በታች መሆን ማለት ከህግ በላይ አላልኩም። ከህግ በታች መሆን ማለት በእግዚአብሔር ህግ ስልጣን ስር መሆንና ከህግ ቅጣት ወይም ኩነኔ ስር መሆን ማለት ነው። ከህግ ስልጣን ስር ያሉ በህግ ይፈረድባቸዋል። እንደዛ ብሎ የሚያስብ ሰው በዛ ስልጣን ውስጥ ያለ ሰው በምን ይፈረድበታል? በህግ ይፈረድበታል። ምክንያቱም ምንጊዜም ቢሆን ለህግ ሙሉ በሙሉ ታዛዦች ሆነው ሊገኙ ስለማይችሉ ሰዎች፣ ምክንያቱም ክርስቶስ የመጣው ሰዎች ሙሉ ስላልሆኑ ነው፣ ቅድም እንዳላችሁት እንዳብራራችሁት ማለት ነው። ስለዚህ በራሱ በእግዚአብሔር ስልጣን ስር መሆን ግን ጨርሶ የተለየ ነገር ነው። በህግ ስልጣን ስር መሆንና በእግዚአብሔር በራሱ ስልጣን ስር መሆን የተለየ ነገር ነው። በእግዚአብሔር ስልጣን ስር መሆን ማለት ከጸጋ በታች መሆን ማለት ነው። እደግመዋለሁ። በእግዚአብሔር ስልጣን ስር መሆን ማለት ከጸጋ በታች መሆን ማለት ነው። ቁጥር 14 ቅድም እዩ ያልኳችሁ ቁጥር 14 ከዛ አንጻር ነበረ። ቁጥር 14 እዩ ያልኳችሁ ወደዛ እንሂድ። ቁጥር 14 መጽሐፋችሁ ላይ ናችሁ አይደል? ሮሜ ምዕራፍ 6 ቁጥር 14 ላይ ምንድነው ያነበብነው? ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። ስለዚህ ከምን በታች ናችሁ ተባለ? ከጸጋ በታች። ስለዚህ በእግዚአብሔር ስልጣን ስር መሆን ማለት ከጸጋ በታች መሆን ማለት ነው። በእግዚአብሔር ስልጣን ስር፣ ምክንያቱም ጸጋውም ሕጉም ከእግዚአብሔር የመጡ ነገሮች ናቸው። ነገር ግን ሕግ በራሱ የሚያዝና በራሱ የሚፈርድ ነው። ስለዚህ ለሕግ የተለቀቀ ነገር በሕግ ይፈረዳል ማለት ነው። ሕግን ከሆነ የምንከተለው በሕግ ይፈረድብናል። ጸጋን ከሆነ የምንከተለው በጸጋ ይፈረድብናል። ስሙ የተመሰገነ ይሁን። በጣም የሚደንቅ ነገር ነው። አንዳንድ ጊዜ ይሄን ሳስበው ለራሴ ይገርመኛል። አሁን ተመልከቱ፣ በጸጋ ቢፈረድባችሁ ከሆነ ምን ሊፈረድባችሁ ይችላል? እስኪ አስቡት። በቃ ጸጋ እኮ ከልላችኋል። ጸጋው ማለት ስጦታ ነው፣ የኛ ጉዳይ አይደለም። የኛ አንዳች ነገር የተጨመረበት ነገር አይደለም። እግዚአብሔር ስሙ የተመሰገነ እንዴት ቸር አባት ነው። ይሄ ከአእምሮ በላይ ነው። ሰው አንዳንድ ጊዜ ባይቀበለው አይደንቀኝም ይሄንን ጉዳይ። ለምን እንደው በቃ በራሱ ጥረት የሚሆን ስለሚመስለው እንዴ ይሄ ነገር ግን እውነት ነው እንዴ እስክትሉ ድረስ እንደዛ ይሆናል። ከዚህ በፊትም ብያለሁ፣ ምን ለሰጠው ሀብታም ለሰጠው ድሃ ምኑ አበጠ ተባለ። እግዚአብሔር ላደረገው ነገር አይ አትጸድቅም ብሎ ሰው እንደዛ ሲኮንናችሁ በጣም የሚገርም ነገር ነው። ምክንያቱም still በዛው በህግ ውስጥ መኖር የሚፈልግ ሰው ነው እንደዛ አይነት ሀሳብ ያለው። ስለዚህ ቸርነቱ በጣም የሚረዳ ነገር ነው። የእግዚአብሔር ቸርነት የሚረዳን ነገር ነው። እንግዲህ ተመልከቱ። እንግዲህ ምንድን ነው ያልኩት? በእግዚአብሔር ስልጣን ስር መሆን ማለት ከጸጋ በታች መሆን ማለት ነው። ይህ ማለት ምን ማለት ነው? ይህ ማለት በክርስቶስ ሰው ሲያምን ከኃጢአቱ ይቅርታ ያገኛል ማለት ነው። ደግሞ ከህግ ቅጣት ነፃ ይወጣል ማለት ነው። ቅድም እንዳላችሁት አብራርታችሁታል። ስለዚህ ከህግ ቅጣት ምን ይሆናል? ነፃ ይሆናል። ስለዚህ ተሰናክለን ብንወጣ እንኳን፣ በሆነ ነገር ተሰናክለን ብንወጣ እንኳን ማድረግ ያለብን ቅድም እህታችን እንዳለችው ምንድነው? ንስሐ መግባት። በሆነ አጋጣሚ ተሰናክለን ብንወጣ ያ ንስሐ መግባት ግን እንዲመልስልን ወይም ወደ መልካምነት እንድንመጣ ወይም ደግሞ credit እንዲሆነን አይደለም። ንስሐ የምንገባው የጸጋውን ፍቅር ስላስፋፋን፣ የማይመቸውን ነገር ከእርሱ ጋር fit የማያደርገውን ነገር። ምክንያቱም ለምን መሰላችሁ? ክርስቶስ የሞተው ለምንድን ነው? ለኃጢአት ነው። ስለዚህ ክርስቶስ ከሞተለት ነገር ጋር እኛ ተባባሪ መሆን አይጠበቅብንም በክርስቶስ የምናምን ስንሆን። ስለዚህ ለዛ ነገር ማሳያ ለፍቅሩ ምላሽ እንጂ መዳናችን ላይ የምንጨምረው ወይም ለውጥ የምናመጣበት ጉዳይ ነገር አይደለም። በዚህ እየደከምን እንዳንኖር ነው እግዚአብሔር የሚፈልገው። ስለዚህ ይኸውላችሁ ሁለት ትልልቅ ሀሳቦችን ነው የምነግራችሁ። እዚህ ጋር በደንብ አስተውሉ። ይቅርታ ሰዓታችን ሄዷል፣ ግን መጨረስ አለብን ግድ ነው። የመጀመሪያው ነገር በእግዚአብሔር ስር መሆን ማለት ከጸጋው በታች መሆን ማለት ነው። ስለዚህ which is ቁጥር 14 ነው የተረጎምኩት ማለት ነው። አሁን እንደዚህ ከሆንን በኋላ ሰው በእንደዛ አይነት ነገር እንዴት ብሎ ነው ታዲያ የሚቀጥለው የሚለው ሀሳብ ላይ ስንመጣ አሁንም በእግዚአብሔር ስልጣን ስር መሆን ማለት የተለየ ነገር ነው። ምንድን ነው? ይህም በመንፈስ ቅዱስ ስልጣን ስር መሆን ማለት ነው። በእግዚአብሔር ስልጣን ስር ቅድም ምን ብለናል? በእግዚአብሔር ስልጣን ስር መሆን ማለት ከጸጋ በታች መሆን ማለት ነው አለ። ይህ ጸጋ ማን አመጣው እንደሆነ ክርስቶስ በመስቀሉ ደሙን አፍስሶ ነው። ስለዚህ በዚህ ፍቅር ስር ነን ያለ ነው ማለት ነው። የመጀመሪያው ከጸጋ በታች ተመልከቱ። የአብ የወልድ የመንፈስ ቅዱስን ውህደት በመዳን ላይ ያለውንም ሐሳብ ጭምር ነው የሚያሳየን። ሁለተኛው በዛ ስር መሆን ማለት በመንፈስ ቅዱስ ስልጣን ስር መሆን ማለት ነው። ምንድነው? የእግዚአብሔርን ትእዛዝ እንድንፈጽም ተመልከቱ፣ እንድንፈጽም በውስጣችን ምኞት የሚያሳድርብን የመታዘዝ ምኞት በውስጣችን የሚያሳድርብን ማን ነው? መንፈስ ቅዱስ ነው። ከዚህም በላይ የእግዚአብሔርን ትእዛዝ እንድንፈጽም መንፈስ ቅዱስ ኃይልም ይሰጠናል። ስለዚህ ኃይል በመስጠት በማበረታታት ለእግዚአብሔር እንድንታዘዝ ለማድረግ መንፈስ ቅዱስ ከኛ ጋር ነው ያለው። አሁን ተመልከቱ፣ በዛ መዳኑ ሰርክል ውስጥ እንድንኖር ነው የሚያደርጉን እንጂ የሆነ ሌላ መዳን የሆነ ሌላ ነገር ልንከስት አይደለም። ለዛ ነገር ምላሽ ለመስጠት ነው እንጂ። ስለሆነም በእግዚአብሔር ስልጣን ስር መሆን ማለት በህግ ስልጣን ስር ከመሆን በጣም የተለየ ነገር ነው። ከእግዚአብሔር ስር ስንሆን የኃጢአት ይቅርታንና ኃጢአትንም ለመቋቋም ኃይል እናገኛለን ወገኖቼ። ከህግ በታች ስንሆን ግን ምንም ይቅርታ አናገኝም፣ ምንም ኃይል አናገኝም። የምናገኘው ፍርድ ብቻ ነው። ስለዚህ ራሱ ይፈርድብናል እኮ። አንተ ስትሰርቅ፣ አንተ አትስረቅ ተብለህ ትሰርቃለህ እንዴ? ራሱ መልሶ ይገስጸናል በዛው ፍርድ መሰረት። በዛ ስር ውስጥ ያላችሁ በጸጋ ውስጥ ያሉ ግን በመጀመሪያ ደረጃ መስረቅ የሚለውን ሐሳብ አውጥቶታል ከውስጣችን። ለምን? ምክንያቱም በዳነ ክልል ውስጥ ነው ያለነው። የሆነ በቃ አርነት የመስጠት ነገር አይኖርም በእኛ ውስጥ። ምክንያቱም ክርስቶስ በጽድቅ ውስጥ bright በሆነ ህይወት ውስጥ ስለሆነ የሚያኖረን ከነጭራሹ አናስበውም። ያንን ነገር ጉድለት የሚለውን ነገር አናስበውም።
ስለዚህ ሁልጊዜ የሚታሰበን በክርስቶስ ሐሳብ መኖር ነው። ወገኖቼ ይሄ ነገር የሚኖረው በእምነት ነው። በእምነት ስንቀበለው ታዩታላችሁ በውስጣችን እንዴት ፍሬ እያፈራ እንደሚመጣ። ደግሞ የሚያድግ ነገር ነው ወገኖቼ። በአንድ ጊዜ የምንሆነው ነገር አይደለም። መዳናችንን ካመንበት ፍሬ ማፍራት እንጀምራለን። እውነቴን ነው የምላችሁ። በደንብ እናየዋለን። ያለውን ሐሳብ ጎልቶ ነው የሚታየን። እንደውም በክስ ውስጥ ሰው እንዲኖር ያደርገዋል በህግ ከኖረ። እንደዛ ብሎ የሚያስብ ከሆነ እኔ እንደው በቃ ይሄን ካላደረኩ አልድንም ብሎ ሲናገር ትሰማላችሁ። ብዙ ብዙ ወገኖቻችን እንደዛ ነው የሚሉት። እናቶቻችን፣ አባቶቻችን፣ ጎረቤቶቻችን በዛ አይነት እንትን ነው። ለምንድን ነው ያላችሁኝ እንደሆነ እኛ መጽሐፍ ቅዱስን ገልጠን ለመማር እንደዚህ detail ለመማር እድሉ አልተገኘም። አሁን ነው እድሉ እየተፈጠረ ያለው አሁን ነው። እግዚአብሔር ይመስገን። እግዚአብሔር ጸጋ የበዛላቸውን አባቶች፣ አገልጋዮች በቤተክርስቲያናችን አስነስቶልናል። ስለዚህ ሰው ለማወቅ ከፈለገ ብዙ የተከፈተ በር አለለት። ምንም ምክንያት ሊያደርግ አይችልም በዚህ አይነት ነገር። ስለዚህ ምንድነው ሁለት ነገር እንድንይዝ ነው። የመጀመሪያው ነገር ግን ምንድነው በህግ ስር መሆንና በእግዚአብሔር ትእዛዝ ስር መሆን የተለዩ ነገሮች ናቸው። በእግዚአብሔር ትእዛዝ ስር የሆነው ነገር ምንድነው? ክርስቶስ ይኸውላችሁ አዲሱን ስራ በእግዚአብሔር ችሎታ ስለመተው ተብሏል። ኃጢአትን በማን ችሎታ? በእግዚአብሔር ችሎታ ስለመተው ተብሏል። እንግዲህ በእግዚአብሔር ችሎታ የተባለው ምንድነው? በመስቀል ላይ የተደረገው ታሪክ ነው። ስለዚህ በጸጋ ውስጥ መኖር ማለት ነው። ለእግዚአብሔር መታዘዝ ማለት በጸጋ ውስጥ መሆን ማለት ነው። አንድ። ሁለተኛ በእግዚአብሔር ስር መሆን ማለት በመንፈስ ቅዱስ ሐሳብ መሆን ማለት ነው። ስለዚህ መንፈስ ቅዱስ ለእግዚአብሔር እንድንታዘዝ ምን ያደርግልናል? ምን ይሰጠናል ማለት ነው? ኃይል ይሰጠናል ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄንን ነጥብ እንድትይዙልኝ ነው። መሻገሪያ ይሆነናል ወደ ጸጋው ስንመጣ። የቀሩን ሐሳቦች አሉ ህግ ላይ፣ እነሱን ሳምንት እነሱ ላይ ትኩረት እናደርግና ቀጣዩ ጊዜው ጸጋ ላይ ይሆናል ማለት ነው። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። እዚሁ ላይ ሐሳብ ጥያቄ ካላችሁ እንቀበላለን። ከሌለ ደግሞ በጸሎት እንዘጋለን። ሰዓታችን በጣም ተሻምቻለሁ።